ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። በህብረት ስራ ማህበራት ላይ የለውጥ ስራ ተግባራዊ በመደረጉ ማህበራት ካላቸው ካፒታል ላይ የ1.3 ቢሊዮን ብር ጭማሪ ማስመዝገባቸውን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አስታወቀ። የለውጥ ስራዎችን ተግባራዊ ማድረጋቸው ጠንካራ ማህበራት ለመፍጠር እንዳገዛቸውም የአማራ ክልል ህብረት ስራ ማህበራት ተጠሪ ጽህፈት ቤቶች ገልጸዋል። በቀለ ተሾመ እንደሚከተል ያቀርበዋል።
የአማራ ክልል ህብረት ስራ ማስፋፊያ ባለስልጣን ህብረት ስራ ማህበራትንና ዩኒዮኖችን በማጠናከር ሚናቸውን እንዲወጡ ለማድረግ ባለፈው አንድ ዓመት የለውጥ ስራውን ተግባራዊ ሲያደርግ ቆይቷል። በክልሉ ያሉት አብዛኞቹ ህብረት ስራ ማህበራት የአባላቶቻቸውን ተጠቃሚነት ያላረጋገጡ፣ በክልሉ ኢኮኖሚ እድገት ላይ የነበራቸው ሚናም የሚጠበቀውን ያክል ያልነበርና የቴክኖሎጂ አጠቃቀማቸው አናሳ በመሆኑም የለውጥ ስራውን ተግባራዊ ለማድረግ እንዳስገደደው ባለስልጣን መስሪያ ቤቱ ገልጿል። ይህ የለውጥ ስራ ተግባራዊ በመደረጉ መሰረታዊ ህብረት ስራ ማህበራትና ዩኒዮኖች የካፒታል አቅማቸው እንዲያድግ፣ የአባላት ቁጥራቸው እንዲጨምርና ጠንካራ ማህበራትን ለመፍጠር አቅም እንደፈጠረላቸው በክልሉ ያሉ የተለያዩ ህብረት ስራ ማህበራት ተጠሪ ጽህፈት ቤቶች ገልጸዋል።
እንደ ደብረ ብርሃን ከተማ አስተዳደር ባነሳልህ 21 የገንዘብ ቁጠባ መሰረታዊ ህብረት ስራ ማህበሮችን አፍርሰናል። ከማፍረስ ጎን ለጎን ደግሞ 9 የወተት መሰረታዊ ህብረት ስራ ማህበሮችን በአንድ ማህበር አዋህደናቸዋል። እነኝህን ስናዋህዳቸው 20 ሚሊዮን ካፒታል ይዘው ነው የተዋሃዱት። ተበታትነው የነበሩ ማህበሮች አሁን ካደራጀናቸው በኋላ አቅም ፈጥረው ወተት ራሱ ማህበሩ መረከብና ለነጋዴ ወተት መሰብሰብ ጀምረዋል። 2763 አካባቢ አባል አላቸው። ወደ 40 ምናምን ጣቢያ የሚሆን የወተት መሰብሰቢያ ጣቢያ አላቸው።
37 መሰረታዊ ማህበራቶች አሉ። ከመዘናቸው ውስጥ የመጀመሪያው ዝም ብሎ በየቦታው የተደራጁ ነበሩ። ሰብሰብ ማድረግ፣ merge ማድረግ። ለምሳሌ ወተትን ብንወስድ ወሎ ኮምቦልቻ የሚል የወተት ህብረት ስራ ማህበራት በማድረግ እውነት ለመናገር የተሻለ የወተት ምርት የሚሰበሰብበት፣ የወተት የገበያ ትስስርም የተፈጠረበት ውጤታማ የሆነ የወተት ህብረት ስራ ማህበራት ማቋቋም ችለናል። አንዱ የሪፎርም ውጤት ነው።
የለውጥ ስራውን ውጤታማ ለማድረግ የተለያዩ መመሪያዎች መዘጋጀታቸውን፣ ከ31 ሺህ በላይ ለሚሆኑ ባለሙያዎች ስልጠና መውሰዳቸውንና መስፈርት በማዘጋጀት ደረጃ የማውጣትና የማዋሃድ ስራ መሰራቱን የአማራ ክልል ህብረት ስራ ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ገልጸዋል።
ወደ 2566 አካባቢ ዩኒየኖቹን ጨምሮ መሰረታዊ ማህበራትን ደረጃቸውን ለማውጣት አቅደን almost 5200 በላይ በዚህ ዓመት ደረጃቸውን መለየት ይችላል። ወደ ሪፎርም ከመግባታችን በፊት በቅድመ ዝግጅት ላይ ለየነው ካልነው ውስጥ almost 859ኙ አካባቢ እንትን ብለዋል፣ ህልውናቸው እንዲያጡ አድርገናል። ወደ 1972 አካባቢ ከደረጃ በታች ናቸው ማለት ነው። 117 አካባቢ መሰረታዊ ህብረት ስራ ማህበራትን ወደ 52 ቁጥራቸውን እንትን ማድረግ በማዋሃድ በመቀላቀል ወደ 52 ዝቅ ማድረግ የተቻለበት አለ። ዩኒየኖችን ወስደን አሁን 14ቶቹን ወደ 8 ማጠፍ የተቻለበት አለ።
የለውጥ ስራው ተግባራዊ መደረግ ከተጀመረ አንስቶም ህብረት ስራ ማህበራት ወደ 251 ሺህ አባላትን ማፍራት መቻላቸውንና ከነበራቸው ካፒታል ላይ 1.3 ቢሊዮን ብር መጨመር መቻላቸውን አቶ ጌትነት አንስተዋል። በዘርፉ ያለውን ብልሹ አሰራርም ለመፍታት የለውጥ ስራው ማገዙን ገልጸዋል።
እስካሁን ድረስ እንደ ክልል ያሉ ህብረት ስራ ማህበራቶቻችን ወደ 12 ቢሊዮን እየደረሰ ነው። ሪፎርሙን ጀመርነ ጀምሮ 1.3 ቢሊዮን ተጨማሪ ካፒታል መጨመር ተችሏል። ችግር ያለባቸውን በማስጠንቀቂያ እስከ ማገድ አሁን እስከዚህ እስከ ሰኔ ድረስ ወደ 649 በማስጠንቀቂያ የታለፈ፣ 611 አካባቢ ደግሞ በመታገድም ችግር ኑሮባቸው በድልድልም እንትን ያልተደረጉ እንደዚህ አይነት ነገሮች ያየንበት አለ። ይሄ ሪፎርሙ ላይ በጣም እንትን ስላደረግና በአብዛኛው በድርድርና በውይይት ወደ 40 ሚሊዮን አካባቢ ጉድለት ማስመለስ ተችሏል።
በሚቀጥለው ዓመት ደረጃ ያልወጣላቸውን ህብረት ስራ ማህበራት ደረጃ ማውጣት፣ ከደረጃ በታች የሆኑትን ማጠናከርና መደገፍ ላይ ትኩረት ተደርጎ እንደሚሰራም ኃላፊው ጠቁመዋል።
የሻደይ በዓልን ለማክበር ወደ ሰቆጣ የሚመጡ እንግዶችን ለማስተናገድ የቅድመ ዝግጅት ስራ ማጠናቀቃቸውን የሰቆጣ ከተማ ነጋዴዎች ተናገሩ። በዓሉን ምክንያት በማድረግ ያለአግባብ የዋጋ ጭማሪ እንዳይኖር ከነጋዴዎች ጋር የጋራ መግባባት መፈጠሩንም እንዲሁ የብሔረሰብ አስተዳደሩ ንግድና ገበያ ልማት መምሪያ ገልጿል። ደጀን ታምሩ ተጨማሪ አለው።
ወይዘሮ ቃል ኪዳን ቢሰጠኝ ይባላሉ። በሰቆጣ ከተማ በሆቴል ዘርፍ የተሰማሩ ባለሀብት ናቸው። የሻደይ በዓል መድረሱን ተከትሎም እንግዶችን ለመቀበል መዘጋጀታቸውን ገልጸዋል። ሻደይ ከባህላዊ ጨዋታነቱን ባሻገር የቀዘቀዘውን የዋግን ኢኮኖሚ እንደሚያነቃቃ ነው ወይዘሮ ቃል ኪዳን የተናገሩት።
በእኛም ሆነ በውስጥ ባሉት ልጆች በሙሉ ሙሉ ለሙሉ ተዘጋጅተናል።
በስነ ስርዓት ለመቀበል፣ እንግዳን ለማስተናገድ ተዘጋጅተንበታል። እንግዶች ለበዓላችን በሰላም መጥተው እኛ ጋር እንዲውሉ እንጋብዛለን።
የዘንድሮን የሻደይ በዓል በድምቀት ለማክበርም በአካባቢው ያለው አንጻራዊ ሰላም ከፍተኛ ጠቀሜታ እንደሚኖረው የተናገሩት ደግሞ የሰቆጣ ከተማ በሆቴል ዘርፍ የተሰማሩት አቶ አማረ መሰለ ናቸው። ከተለያዩ ከተሞች የተውጣጡ ነጋዴዎችም በንግድና ባዛሩ ለመሳተፍ በቂ ዝግጅት አድርጓል ብለዋል።
እነዚህን እንግዶችን ሲመጡ የመቀበል ሁኔታና ነጋዴዎቻችንም የሚያመጡትን ምርትም የማስተዋወቅም ስራ ለመስራት ምቹ ነገር ሊፈጥር ስለሚችል ነጋዴዎቻችንም በዚህ መልኩ ተዘጋጅታችሁ በመጠበቅ የመጡትን እንግዶቻችንን ደግሞ ወደ መጡበት እስከሚመለሱ ድረስ ሰፊ የሆነ ድጋፍ በማድረግ መሰራት ያለበት ነገር ይኖራል ብዬ አስባለሁ።
የሻደይን በዓል በንግድና ባዛር ለማድመቅ ከወዲሁ የቅድመ ዝግጅት ስራ ማጠናቀቃቸውን የብሔረሰብ አስተዳደሩ ንግድና ገበያ ልማት መምሪያ ተወካይ ኃላፊ አቶ ቢምሮ ተስፋዬ ተናግረዋል። ከነጋዴው ማህበረሰብ ጋርም የጋራ ውይይቶችን ከማድረግም ባሻገር አላግባብ ዋጋ በሚጨምሩ ላይ እርምጃ ለመውሰድ ኮሚቴ እንዳዋቀሩ ተወካይ ኃላፊው ጠቅሰዋል።
በዓሉ ለዚህ ማህበረሰብ አዲስ አይደለም። ያው ነጋዴው ማህበረሰብ በተለይ ባለ ሆቴሎች፣ አልጋ ያላቸው፣ ሆቴል ያላቸው፣ በተለያየ ዘርፍ የተሰማሩ ማህበረሰብ በየዘርፋቸው ዝግጁ እንደሆኑ ግንዛቤ ፈጠራ ይሰራል፣ እየተሰራም ያለበት ሁኔታ አለ። ይህ ዝግጁ ሆኖ ማህበረሰቡ እንትን የሚል ለራሱ የገቢ ምንጭ ስለሆነ በዚህ ላይ ሁሉም ማህበረሰብ ተሳትፎ ያደርጋል። ዝግጅቱም በጥሩ ሁኔታ እንደሚሆን ተስፋ እናደርጋለን።
የሻደይ በዓልም ከነሐሴ 16 እስከ 21 ቀን ድረስ በመላው ዋግኽምራ በድምቀት ይከበራል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ከሰቆጣ።